እንደገና አታድርጊኝ ከሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ። አወድስሻለሁ በኤፍሬም ውዳሴ ሆኜ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይባረክ ይመስገን። ድንግል እናቴ በሰማይም ንግሥት በምድርም ንግሥት ስምሽ ይባረክ ይመስገን። ቅዱሳን ሊቃነ መላእክት ስማችሁ የተመሰገነ ይሁን። ቅዱሳን ሰማዕታት አባቶቼ እናቶቼ ስማችሁ የተመሰገነ ይሁን። አሜን። እንደምን ሰነበታችሁ? የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦችና ወገኖች እንደምናችሁ? መጽናናት፣ መረዳት፣ ማስተዋል፣ ትዕግስት ሁሉ እግዚአብሔር ያድላችሁ። በዚህ ክፉ ዘመን፣ በዚህ የጠፋ ዘመን ውስጥ እግዚአብሔርና ፈቃዱ ሐሳቡና ዕቅዱ ፍርዱ ሁሉ የዘረጋው እጁ የበረከት የምሕረት የቸርነቱ እጁ ሁሉ የተናቀበት ዘመን፣ በዚህ ውስጥ እውነትን አንግሳችሁ በእውነትና በመንፈስ ጸንታችሁ ለምትመላለሱ የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ እንደምን ሰነበታችሁ? ዛሬም አንዳንድ ወቅታዊ ሁኔታዎችን ከእምነታችን ከተዋሕዶ ኦርቶዶክስ የጸና ጽናታችን ተመስርተን አንዳንድ ሊነሱ የሚገባቸውን የጠላት ማምታቻና ማሳሳቻ ቃሎችን በእኛ ዘንድ ያላቸውን ትክክለኛ እይታ ገልጸን ወደ እምነታችን ትምህርት እንዘልቃለን። በዚህም ቅድሚያ የቤተ ክርስቲያናችንንም ሕይወት እናያለን። የእግዚአብሔር ቤተሰቦች ያለማንም አስረጅነት በራሳችሁ ሕሊና ቤተ ክርስቲያን የት ነው ያለችው? እረኞቿስ እነማን ናቸው? ተግባራቸውስ ምን ይመስላል? የሚለውን ደጋግመን ገልጸንላችኋል። በመልእክቶቻችን ሁሉ ስለ ቤተ ክርስቲያን ጉዳት፣ በውስጧም ስለ ነገሰው ጥፋትና ኃጢአት ያልገለጽንበት ጊዜ የለም። አልሰሙም እንጂ። የእግዚአብሔር ቁጣና ፍርድ ሲያስገመግም አልደነገጡም። የቤተ ክርስቲያን ሕግ ሲያፈርሱ በውስጧም የዘረኝነትን የምንፍቅናም የኩትልክና ልብስ እምነትንም ያጠለቁትን ከፖለቲካው ጋር ተጋብተው ሹመው የእግዚአብሔርን ሕግጋት ሥርዓት እያፈረሱ ሲወቀሱም አልሰሙም። አለኛ አዋቂ የለም እያሉ ነው። የአዋቂ አጥፊዎች፣ አምነውበት የሚያጠፉ ክፎች እግዚአብሔር ከመካከላቸው ስለ ከፋ ዓመፃቸው የሲኖዶሱን ሕግ አፍርሰው የአባቶቻችንን የጸና በእግዚአብሔር ፍርሃት የታነጸውን ሕግ ሕገ ሲኖዶሱን አፍርሰው፣ ልብ በሉ ወገኖች፣ የዛሬ 30 ዓመት አፍርሰው አባ ጳውሎስ በሚባሉ ካባ ያጠለቁ ወንበዴ እየተመሩ በዛ ወቅት 33 ጳጳሳት ፈርመው የእግዚአብሔር መንፈስ ቅዱስን የበላይነት ሽረው አባ ጳውሎስ የሲኖዶሱ የበላይ ኃላፊና አለቃ አድርገው ሲያስቀምጡ ቅንጣት ቅርም አላላቸው ወገኖቼ። በእግዚአብሔር ቦታ ራሳቸውን ሲያስቀምጡ ይህንን ሕግ አፍርሰው ይህንን ሁሉ ጥፋት ሰርተው ምንም ምንም ኅፍረት አልተሰማቸው። ሰውን የሚያስመልክ ሕግ ሲተክሉ ከታመኑ ባሮቹ አንዱ የሆኑትን አለቃ አያሌውን እግዚአብሔር ደግሞ አስነሳ፣ ወቀሰ። ሕጉ ወደ አባቶች ሕግ እግዚአብሔር መንፈስ ቅዱስ ወደሚያነግሰው ሕግ መልሱ ብለው ተቃወሙ። አልሰሟቸውም። እግዚአብሔር በየዘመኑ ብዙ መስካሪ እኮ አያስነሳም። አንድ የታመነውን ሰው በየዘመኑ ያስነሳል። በቀደሙ አባቶቻችን ዘንድ እነ ኤልያስ ተነስተዋል፣ እነ ኤርሚያስ ተነስተዋል፣ እነ ኢሳይያስ ተነስተዋል። በነቢያት ዘመን እነ ሳሙኤል ተነስተዋል። ብዙ ሳሙኤሎቹን እግዚአብሔር እኮ አይጠራም። ብዙ ኢያሱዎችን፣ ብዙ ሙሴን፣ ብዙ ኤልያስን አልጠራም። የመረጣቸውን የታመኑትን በደጁ በፊቱ የቆሙትን እነሱን ላከ እግዚአብሔር። ዛሬም በዛ ዘመን የዛሬ 30 ዓመት ገደማ አለቃ አያሌውን እግዚአብሔር ስለሚያጠፏት ቤተ ክርስቲያን ይወቅሱ ዘንድ ፈቃዱ ሆኖ አስነሳቸው። ማንም ግን አልሰማቸው። በአመጻቸው በክህደታቸው ጸኑ። ይህንኑ የክህደት ሕግ የሚተገብሩ ጳጳሳት እየተሾሙ እስካሁንም በጥፋታቸው ገፉ። አለቃ አያሌውንም በዛው ሰዓት ላይ ከስልጣናቸው ከሊቀ ሊቃውንት ጉባኤ ሰብሳቢነታቸው እንዲሁም አገልግሎት ከሚሰጡበት በአዲስ አበባ አቡነ ተክለ ሃይማኖት ቤተ ክርስቲያን ደብር የነበራቸውን የማስተማር ስልጣን አገልግሎታቸውን ሁሉ ሽረው አባረሩ። ለምን? ስለተቃወሟቸው፣ ጥፋታቸውን ስለነገሯቸው። ያንኑ እውነት ለመግለጽ ኢትዮጵያ ዓለም ብርሃን መልእክታት የአለቃ አያሌውን የውግዘት ቃል ስትገልጽ ለምን ጉዳችን ወጣ በሚል ዘመቻ ከፊቱ ኃጢአታቸውን፣ ወንጀላቸውን፣ ክህደታቸውን ከፊቱ የበለጠ ኃጢአታቸውን፣ ወንጀላቸውን፣ ክህደታቸውን፣ የጣዖት ሕግ ማጽናታቸውን እንደ ትክክል በመቁጠር በዚያው ጥፋት ገፉ። ለምን ይተገለጸም ብለው ዘመቻ ከፈቱ። እንዲያውም በአደባባይ እኛን እንደ ወንጀለኛ ያወግዙና ይኮንኑ ገቡ። አሁንም ዛሬም በየሚዲያቸው በየቴሌቪዥን ጣቢያቸው አንድና አንድ ሆነው እየተቀባበሉ እንደ ገደል ማሚቱ እየጮሁ ይገኛሉ። በጩኸትና በሆታ በወቀሳና በዛቻ በማስፈራራት በእነዚህ ሁሉ የራሳቸውን ነውር ሊሸፍኑ እየታገሉ እየሰማን ነው። በውግዘቱ እንኳን እኛ አለቃ አያሌው ያወገዙትም ከቤተ ክርስቲያን ውጡ አላልንም። ዛሬ የኛ ላይ የሚሰነዘረው ወቀሳ ከቤተ ክርስቲያን ውጡ ብለዋል ያልነውን በትክክሉ ከመናገር ይልቅ ያላልነውን የሐሰት ወንጀል ፈጥረው ከቤተ ክርስቲያን ውጡ ብለዋል ይሉናል። እኛ እንዲህ አይነት ቃል አልወጣንም። ከአንዲት እናታችን ከቤተ ክርስቲያን ወዴት ነው የምንወጣው? ወገኖች ለምን የውግዘቱን መጽሐፍ አታነቡ? ምዕመኑስ አእምሮ አለው፣ ማገናዘብ ይችላል። ሰው ነው፣ በእግዚአብሔር አምሳል የተፈጠረ ሰው። ስለምን ለተዋህዶ እምነቱ አይቀናም? አብሮና ተባብሮ ጥፋቱን ከማጽናት፣ የእነሱን ንግግር እንደ ገደል ማሚቱ ከማስተጋባት፣ የሚፈሰው መከራ ገና የተሰለፈው የጥፋትና የመከራ ብዛት ለምን መጣ አይልም? ለምን አይልም? በጨካኝ ገዢ ለምን ተጣልን? ለምን አይልም? እነዚህ ከከሃዲ አገዛዝ ጋር ተጣምረው ቤተ ክርስቲያን እያፈረሱ ያሉ ዲያቆናት፣ ካህናት፣ ጳጳሳት፣ እረኞች ሁሉ ወዴት እየወሰዱን ነው አይባልም ወይ? ይህ አይቀድምም ወይ? ወገኖቼ፣ የእግዚአብሔር ቤተሰቦች እየዘረፉ የቤተ ክርስቲያንን ሕግ እያፈረሱ ወገኖቻችንን ሁሉ ላውሬ በትነው ከከሃዲ ከመናፍቅ መንግስት ጋር ተጣምረው እንደ በቀቀን እሱ የሚያዛቸውን እያስተጋቡ እኛ በመልእክት በተጻፈው ደብዳቤ በተለይ በደብዳቤ በተገለጸው ይህ ደብዳቤ እጃችሁ እንደደረሰ ቅጣቱ ይጀምራል፣ የመቅሰፍት እርምጃ ይጀምራል ብለን ገልጸናል። ለቤተ ክርስቲያን፣ ለገዢው፣ ለኢትዮጵያ ገዢ፣ ለመላው ዓለም ገልጸናል። ሳምንት አልቆየም፣ ወዲያው እንደደረሰ ጀመረ፣ መቅሰፍት ጀመረ። ዛሬም ድረስ ዓለምን እያረሰ ይገኛል። ቤተ ክርስቲያን ግን ከእግዚአብሔር የመጣ መቅሰፍት ነው፣ በጥፋታችን የመጣ ነው፣ ንስሐ እንግባ፣ ወደ እግዚአብሔር እቅፍ እንመለስ፣ እኛም አጥፍተናል፣ ሕዝቡንም አሳስተናል፣ ወደ ጠፋ ጎዳና መርተነዋል ብለው በራሳቸውም ተጸጽተው ያጠፉትን ሕግ አስተካክለው ወደ መመለሱ ከማዘንበል ይልቅ ጭራሽ ይብሱኑ ወገኖቼ ላለው ስርዓት ተገዙ። ጤና ጥበቃ የሚያዛችሁን ሁሉ ፈጽሙ። ጤና ጥበቃ የማን ጠባቂ ነው? ጤና ጥበቃ እግዚአብሔር የላከውን መቅሰፍት በሳይንስ እመክታለሁ ብሎ የሚለፋ በመላው ዓለም ክትባት፣ መርፌ፣ ምርምር፣ ሳኒታይዘር፣ ጽዳት፣ ማስክ፣ እነዚህ ሁሉ የሰው ልጅ ከሚሸከማቸው በላይ የሆኑ ትብታቦች ሁሉ ይህን ፈጽም፣ ይህን ፈጽም፣ ይህን ፈጽም እየተባለ ዓለም ሁሉ በጨርቅ ፊቱን ሸፍኖ እንደገና ደግሞ ተከተብ ተብሎ መከራውን እያየ ባለበት ጊዜ ለዓለም ምሳሌ ትሆናለች በእግዚአብሔር ፊት አንዲቷ የጸናችው የተመረጠችው ተዋሕዶ ኦርቶዶክስ ቤተክርስቲያን ለዓለም ብርሃን ትሆናለች የተባለችው ውስጧ በበቀሉ የዲያብሎስ አገልጋዮች ከሳይንሱ ጋር ተጣመሩ፣ መንግስት የሚላችሁን ስሙ፣ አትላወሱ፣ አትንቀሳቀሱ፣ ፊታችሁን በጭንብል አጥልቁ፣ ተከተቡ። ዛሬም እዚህ ባይነገር ውጪ ያሉት ቤተክርስቲያናት በተለይ አሜሪካ ውስጥ ያሉት እንደ ሜሪላንድ ራሳቸው ቀድመው ቀሳውስቱ እዛ ያሉ አገልጋዮች ተከትበዋል። ቀጥለውም ህዝቡ እንዲከተብ እያዘዙ ናቸው፣ እያደረጉም ናቸው። ሌሎችም ጋር እንደዚሁ እየተከናወነ ነው። ወገኖች ቤተ ክርስቲያናችን የት ነው የወደቀችው? በቤተ ክርስቲያናችን በአሁኑ ድርጊቷና በመናፍቃን መሃል ምንድን ነው የምታዩት ልዩነት? ምን ልዩነት አለ? ከካቶሊኩ ጋር ምን ልዩነት አላት? ምንድን ነው የተለየ የምታዩት? ይህ ነው የተለየ የምትሉት ነገር? እነሱ የሚያደርጉትን እዚህ ይደረጋል። እነሱ የሚያዙት እዚህም ይፈጸማል። ሂዱ ወዳሉት ይኬዳል፣ አድርጉ ወደተባሉት ይደረጋል።
የት ጋ ነው ተዋህዶ ራሷን ቀኖናዋን ዶግማዋን ጠብቃ የቆመችው? የት ጋ ነው ስርዓቷን ጠብቃ የቆመችው? ዛሬ መላው ቤተ ክርስቲያናችን አናቱም ስሩም በሙሉ ለሆዳቸው በቆሙ ከገንዘብ ውጪ ምንም የማይታያቸው ደፋሮች ወጥተው እኔ ጳጳስ እከሌ ነኝ፣ እኔ ከአውሮፓ ከአሜሪካ ሄጄ የቴዎሎጂ የስነ መለኮት ትምህርት ዶክተር ነኝ፣ ማስተር ይዤ ነው የመጣሁት፣ ተመራምሬ ነው የመጣሁት እያሉ በአደባባይ የሚፎክሩ ነውረኞች። እግዚአብሔር የወረቀት ችግር የለበትም። እግዚአብሔር የእምነት ችግር ነው እስካሁንም ድረስ እያስከፋው እያበሳቸው ያለው። እምነት የሌላቸው ባዶነታቸውን በወረቀቱና በአሸንክታብ ለመሸፈን የሚለፉ በመፈክር በወሬ ብዛት ማንነታቸውን ለመሸፈን የሚደክሙ ስለ ገንዘብ ብቻ ራሳቸውን አሳልፈው የሸጡ በፖለቲካው ገብተው የሚፈተፍቱ ምን አገባን እኛ ስለ ፖለቲካ፣ ስለ ምርጫ ተመረጥ አትመረጥ እያለ እግዚአብሔር የጠራን የሕይወት መንገድ የሆነውን መዳኛውን መንገድ የወንጌል አገልግሎትን የቃሉን አገልግሎት እንድንፈጽም እንጂ ምረጥ ተመራረጥ ብለን ለስልጣን ልንራኮትበት አይደለም እኮ። እግዚአብሔር ያቆመልን ቤተ ክርስቲያን፣ በደሙ የገነባት ቤተ ክርስቲያን የሌቦች፣ የፖለቲከኞች፣ የአጭበርባሪዎች፣ የሰላዮች መናኸሪያ ነው። ይሄ ደግሞ ሁሉም ሕዝብ የሚያውቀው ነው። ድፍረታችሁ የሚገርም ነው። እኛን ደግሞ ልታወግዙ ትነሳላችሁ። ምናችሁ ጋር ነን? የት አለን ውስጣችሁ? ከእናንተ ፍርፋሪ ማዕድ ውስጥ እኛ አለን? ከእናንተ የክህደት መስመር ውስጥ እኛ አለን? እኛ እኮ ሰላዮች አይደለንም። እኛ ሕዝብን ወደ ጨለማ የምንነዳ አይደለንም። እኛ ለሆዳችን ያደረን አይደለንም። እግዚአብሔር በሰጠን የምንኖር ደካሞችና ታምነን በፊቱ የቆምን ምስኪን አገልጋዮቹ ነን። ብትንቁን ብታጥላሉን ጉልበታችን የሚመነጨው ከእግዚአብሔርና ከድንግል ስለሆነ አንዳች ልታመጡ አትችሉም። በግልጽ ነው የምንነግራችሁ። በቅርቡ ደግሞ ብትንትናችሁ ወጥቶ በእግዚአብሔር ቁጣና መቅሰፍት ተጠርጋችሁ ወደ ትቢያነት ትቀየራላችሁ። ቤተ ክርስቲያንም ደግሞ ጸርታና ነጽታ በእግዚአብሔር ፊት እንደ አባቶቻችን እውነትን ተክላና አጽንታ አገልግሎቷን ለዓለም ሁሉ እንዲበራ ብርሃን ሆኖ እንዲታይ ይሆናል። ይህ ደግሞ በእግዚአብሔርም በድንግልም የተወሰነ ስለሆነ ወዴትም የምታመልጡበት መንገድ የለም። እደጃችሁ ቆሟል ፍርዱ። ከውስጣችሁ ያሉ እጅግ ጥቂቶች ውስን የሆኑ ጳጳሳት በጣት የተቆጠሩ እውነትም በእግዚአብሔር ፍቅር ጸንተው የቆሙ ካህናት ውስን የሆኑ ነፍሳቸውን እያስጨነቁ በእናንተ ጡጫና እርግጫ በእናንተ ጠማማ ፍርድ ተንቀው ተገፍተው ያሉ አሉ። እግዚአብሔር ነገ ያነሳቸዋል። ቤቷንም የፈረሰውንም ቅጥሯን እንደ ነህምያ ይገነባሉ። ይህን አትጠራጠሩ። እናንተ ግን አታዩትም። ማኅበረ ቅዱሳኖች እናንተስ የፖለቲካው ቲያትር አካል ሆናችኋል። በአንድ እርኩሰትን በተከለ ምላሱ በሰለጠ ፍጹም አለ ኀፍረት ከመናፍቃን ጋር ተጣምሮና ተዳምሮ የሚያገለግል ዳንኤል ክብረት የሚባል ስሙን የእግዚአብሔርን የአገልግሎት የክብር ስም ለውርደት የዳረገ ዲያቆን ነኝ እያለ የእግዚአብሔርን ቤት አፍርሶ ማኅበረ ቅዱሳንን ወደ ማኅበረ እርኩስነት የመለሰ የማኅበረ እርኩሳን ስብስብ ያደረገ ቅኖች የዋሆች እንዳይጎዱ ብለን በተቻለን ስንወቅስ የነበርነው በውስጥ ያሉት ከቀደመው ከመሰረቱ የነበሩት የተመሰረተበትን ቅን ዓላማ የሚያውቁት ዛሬም እውነት አለ እያሉ በውስጡ የሚንቀሳቀሱት አንዳንድ ቀና መልካም ሰዎች እንዳይጎዱ ነበር ሲጨንቀን የነበረው። ዛሬም ደግሞ አፋቸው አያርፍም። እነዚህ እርኩሳን የጥፋት ሰዎች በአደባባይ ቴሌቪዥን ጣቢያ አለን እያሉ ወጥተው ይደሰኩራሉ። ምን ልዩነት አለውና የእናንተ ከዋልታ የቲቪ ከመሳስ ምንድን ነው የእናንተ ልዩነት? እናንተም ለመንግስት ነው ፕሮፓጋንዳ የምትነዙት። ፓርቲ አቋቁመናል፣ ምርጫ ልንሳተፍ ነው፣ ልንመርጥ ነው። አዎ ተመራረጥ፣ ነገ ዋጋህን ታገኛለህ። በእኛ ላይ አፍህን አላቅህ የምናልፍህ አይደለንም። በእኛው እጅ ላይ ትወድቃላችሁ። የእግዚአብሔርን ፍርድና ቁጣ ነገ ታዩታላችሁ። ደጃችሁ ስለደረሰ ከነ ትዕቢትህ እየተገሰልክ እዛው ቆመ ጠብቅ። የእግዚአብሔር ቤተሰቦች እንደ አለት የጸኑ የማይናወጹ በእግዚአብሔር የሚታመኑ እውነተኛ የሥላሴ ባሮች ናቸው። ይሄንን እንድታውቁት። በቤተ ክርስቲያን ውስጥ ያለው እርኩሰት ገኖ ቢታይም ቤተ ክርስቲያንንም እየናደ እያፈረሰ ቢሆንም የኢትዮጵያ ዓለም ብርሃን ቤተሰቦች ነውሩና ክፋቱ ገዝፎ ቢታይም እንኳ በጥንቃቄ የግል ጸሎታችሁን ደጋግመን እየተናገርን ነው። የግል ጸሎታችሁን ማድረግ ስርዓቷን የተዋህዶ ኦርቶዶክስን ስርዓት ጠብቃችሁ መጾም መጸለይ መብታችሁ ነው። ቤተ ክርስቲያኗ የእናንተም ናት። ማህበር አቋቁመዋል ለሚሏችሁ እኛ ማህበር አላቋቋምንም። የማህበር ሕግም ምንም የለንም። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖች ተብለን ነው የምንጠራው። ልብ በሉ ወገኖች። ስለዚህ ማንንም ከቤተ ክርስቲያን ውጣ ብላችሁ ትእዛዝ እንዳትሰጡ፣ እንደ ፈቃዱ ይዋል። በቤተ ክርስቲያን እሳተፋለሁ ይሳተፍ። እዚህ ደግሞ እኛ ጋር በጽዋ ማህበርም እሳተፋለሁ ይሳተፍ። እግዚአብሔር መዝኖ ፍርዱን ይሰጠዋል። ከክፋት ራቅ፣ ከጥፋት ራቅ፣ መስዋዕትን አትቀላቀል። ይሄ ምክራችን ነው። አይ ሄጄ እቀላቅላለሁ መብቱ ነው። ሄጄ አብሬ ዘል መብቱ ነው። እንደነዚህ አይነቶቹን እግዚአብሔር ስለሚቀጣቸው ቀድመን ፍርድ አንሰጥም። ዝም ብለን እናያቸዋለን። በመልእክታቱ ሁሉ ተሰፍረው ተለክተው የሚያገኙትን ያገኛሉና በትዕግስት መጠበቅ ነው። ስለዚህ ቤተ ክርስቲያን አትሂዱ አትበሉ፣ ቅሩም አትበሉ። በቤተ ክርስቲያን ውስጥ ስትሳተፉ ግን በግል ጸሎታችሁን አድርሱ። ቤተ ክርስቲያንን ተሳለሙ። እግዚአብሔርን እዛ እኮ ቆማችሁ በእውነትና በመንፈስ ማምለክ እኮ መብታችሁ ነው። እግዚአብሔር በሰው ጉልበት የሚታሰር አይደለ፣ ሰው የሚያዘው አይደለ። በቅንነት በተሰበረ ልብ እውነትን በመፈለግ በፊቱ ስትቀርቡ እነሆ ልጄ እሰማሃለሁ ነው የሚላችሁ። ይህን አትጠራጠሩ። ለዚህ ቤተ ክርስቲያን የእናንተም ቤት ናት። ውጡ ተብሏል፣ እንዲህ ተብሏል እየተባለ የሚወራ ሁሉ የጠላቶቻችን ምኞትና ሐሳብ ነው። ሌላው አንዳንድ ከተመዘገቡ በኋላ በቤተሰብ አንዳንድ ጉዳት ሲደርስ እንሰማለን። ወገኖቼ እንዳንሳሳት፣ መመዝገብ ማለት ራስን አምኖ ከጥፋት ጠብቆ የትንሣኤውን ዘመን እውንነት ከልብ አምኖ ከልብ ተጸጽቶ በጥፋት በክፋት ከመሄድ ተቆጥቦ ከዓለም ጉድፍ ራስን ጠብቆ የኢትዮጵያን ትንሣኤ በሙሉ ልብ ተቀብሎ ምልክቷን ወዶ አክብሮ የሚጓዝ ሰው እንኳን ተመዝግቦ ባይመዘገብም እግዚአብሔር ስለ የዋህነቱ ስለ ቅንነቱና የእግዚአብሔርን ቃል ኪዳን በእምነት በመቀበሉ የሚጎዳ የለም። ነገር ግን አንዳንዶች ሲጎዱ የምናየው ልባቸውን የሚመረምር አምላክ ማንነታቸውን ያውቃቸዋልና በዚህ ምክንያት ሲቀጡ ወይም ደግሞ በድፍረት ተመዝግበውም የተመዘገቡትን ቤተሰብ አካልም ሆነው መልሰው ይህንን ኢትዮጵያ ዓለም ብርሃንን እውነቱን ሲቃወሙ ሲጋጩ በዚያን ጊዜ ቅጣት ይገጥማቸዋል። ያ ቅጣት ደግሞ ቤተሰቡን ያሳዝናል እና የቤተሰቡንም የእምነት ጽናት ይፈትናል። ግን ወገኖቼ እንዳትሳሳቱ፣ ማናቸውንም ቤተሰቦቻችንን እኛ አልፈጠርናቸው፣ እግዚአብሔር ነው የፈጠራቸው። እኛንም የፈጠረን እኮ እግዚአብሔር ነው። ከዚያ ቤተሰብ የሚያወጣን የዛ ቤተሰባችንም አካል ያደረገን እግዚአብሔር ነው። እኛ የወለድናቸው ልጆች እግዚአብሔር የሰጠን ናቸው። እኛ ልጆች አድርጎ ለወላጆቻችን የሰጠም እግዚአብሔር ነው። የወላጆቻችንም አምላክ እግዚአብሔር ነው። በዕቃው ላይ መወሰን የእግዚአብሔር ስልጣን ነው። እኛ የተወሰነውን የተፈረደውን በጸጋ ተቀብለን እግዚአብሔርን ማመስገን ነው። ለምን ቀጣ? ለምንስ በሞት ወሰደ? ለምንስ ገንዘቡን አነሳ ብለን ልንቃወም አንችልም። ልብና ኩላሊትን የሚመረምር ውስጣችንን ጠንቅቆ የሚያውቅ እኮ እግዚአብሔር ነው የሚፈርደው። አፋችንን የሚመለከት አይደለም። የሰው ፍርድ አንደበትን ነው የሚያየው፣ ውጪውን ነው የሚያየው፣ ማስረጃ ፈልጎ ነው። የእግዚአብሔር ፊት ግን ቀድመን ማን እንደሆንን፣ ስራችን ምን እንደሆነ፣ ምግባራችን ምን እንደሆነ፣ በልባችን ምኞታችን ምን እንደሆነ፣ በፊቱ ምን እንደምንመስል የምንታወቅ ነን። ስለዚህ ፍርዱ የሚመነጨው ከእግዚአብሔር ፊት ስለሆነ እኛ በፍቅር እግዚአብሔርን በማመስገን ልንቀበል ይገባል እንጂ ልንቃወም አይገባንም። ወገኖቼ ይህንን እውነት ሁላችሁም እንድትረዱ እንመክራለን። ስለ ጽዋ ማህበር ጉዳይ፣ ስለ ጽዋ ጉዳይ ወገኖቼ ወደ አባቶች ሕግ መመለስ ትልቅ ጸጋ ነው። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች እመልሳለሁ ነው ያለው እግዚአብሔር። ስለዚህ የዛሬው ትውልድ የአባቶችን ሕግ በልቡ ቢያነግስ ምንድነው ጥፋቱ? አባቶቹ የሄዱበትን የፍቅር ጉዞ እግዚአብሔርን በህብረት እየተሰበሰቡ ዝክር ምስክር ስሙን ጠርተው አመስግነው ህብስቱን ባርከው ጽዋውንም እንዲሁ ባርከው። የሚሳተፉት ተሳትፎ ሁሉ በእግዚአብሔር ፊት የተባረከ ነው። እግዚአብሔር ደግሞ ከሁለት ሶስት በላይ በተሰበሰባችሁበት እኔ በዛ እገኛለሁ ባለው መሰረት በፍቅር በተሰበሰብንበት እግዚአብሔር ተገኝቶ ማህበራችንን፣ ጽዋችንን፣ ዝክራችንን፣ ምስክራችንን ሁሉ ይባርካል። ይህ ደጋግመን የገለጽንላችሁ ነው። ይህን ያልተረዱ አንዳንድ ሰዎች ደግሞ ከጽዋው ትተው ሲሄዱ እንሰማለን። መልካም አደረጉ፣ ይሂዱ። የቀራችሁት ጸንታችሁ ቀጥሉ። ማን ያውቃል ነገ ከዛች ከጽዋ ማህበር የሄዱትም ምን እንደሚያገኙ፣ እናንተ ጸንታችሁ የቆማችሁትም ምን እንደምታተርፉ ጊዜው ከፊታችን ስለሆነ ሁሉንም እናየዋለን። ምልክቱን ስለ መስቀል አረንጓዴ፣ ቢጫ፣ ቀዩን የቃል ኪዳን ምልክታችንን ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ የኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዥ፣ ይሄንን ለጥፋችሁ ስማችሁን አስፍራችሁ በቤታችሁ ጸንታችሁ ስትቀመጡ ወገኖቼ ያንን የሚመለከተው እንደ እስራኤል ዘመን በየጎበኑ ላይ የበግን ደም ቀብተው እንደ ዳኑቱ የእስራኤል ሕዝቦች ዛሬ በዚህ ዘመን ላለን የቃል ኪዳኑ ሕዝቦች ደግሞ ይህ ምልክታችን ነው። ይህንን የናቁ በተለይም ምልክቱን የቀዳደዱ፣ ያናናቁ፣ የጠሉ በእውነቱ ነው የምላችሁ ወገኖቼ ጉዳታቸው ለመናገር የሚከብድ ነው። ወዮላቸው፣ ዋይታ አለባቸው፣ የከፋ ዋይታ። በመልእክት 8 ላይ የመጀመሪያው ገጽ ላይ ብትመለከቱ መልእክታቱን ከመተቸታችሁ በፊትና አላስፈላጊ ነገር ከመናገራችሁ በፊት በኢትዮጵያ ዓለም ብርሃን የሚወጡ መልእክታትን ከመንቀፋችሁ በፊት ተጠንቀቁ፣ ለተደራረበ ፍርድ ራሳችሁን አትዳርጉ ይላል፣ ይመክራል። ይህ አልረዳ ያላችሁ ሰዎች ካላችሁ ደግሞ ምን ማድረግ እንችላለን? መልእክታቱ በሚገባ አስቀምጠውታል። በብዙዎች ዘንድ ልባቸው በዘረኝነት በክፉ መንፈስ የተሞላ እጅግ ብዙዎች አሉ። እንደነዚህ አይነት ሰዎች ቀድሞ የተወሰነባቸው የተፈረደባቸው ስለሆኑ እንደነዚህ አይነት ድርጊቶችን ይፈጽማሉና እኛ በሚደርስባቸው ጥፋት ከማዘን ውጪ ልናስጥላቸው አንችልም። ምልክቱን ሲያቃጥሉ፣ ምልክቱን ሲያናንቁ ወይም ሲጥሉ ሲያጠፉ ንስሐ አባቴ ያድኑኛል ይላሉ። ንስሐ አባታቸው በትክክል ካህን ከሆኑ ይህም በማድረጋቸው ንስሐ ግቡ ብለው እንደገና ይወቅሷቸዋል እንጂ ጥሩ አረጋችሁ ብለው የሚመክሩ አባት አይመስሉኝም። ከሆኑ ደግሞ ካህን አይደሉም፣ ክህነቱም የላቸውም። ወይም ደግሞ በውግዘት የታሰሩ ናቸው፣ ወይም ደግሞ ለሆዳቸው ያደሩ ናቸው፣ ወይም ቤተ ክርስቲያንን ካፈረሱት አንዱ ናቸው። ስለዚህ ወገኖቼ አንዳንድ ጊዜ በማስተዋል ብትጓዙ መልካም ነው። እኛ በራእየ ዮሐንስ 20 የንጽጽር ቻናል የመማማሪያ እንዲሁም በዋናው የራእይ 20 መልእክታትን፣ ምክሮችን፣ ምስክርነቶችን ሁሉ እንዲተላለፉ እናደርጋለን። ምስክርነቶች እንዲተላለፉ የምናደርግበት ዋናው ምክንያት ወገኖቼ እግዚአብሔር በዚህ ዘመን አይናገርም ብለው ጆሮአቸውን ለደፈኑ፣ ሆዳቸውን ጆሮ ላደረጉ፣ ደግሜ ነው የምለው፣ ጆሮአቸውን ደፍነው እግዚአብሔር አይናገርም፣ አይሰማም፣ አይለማም፣ በቃ አንዴ በቃሉ ድሮ ተናግሮናል፣ ይህንን እንዳሻን እየተረጎምን እንኖራለን ለሚሉ ለዘመኑ ሆዳሞች፣ ሆዳቸው ጆሮ የሆነላቸው፣ ጆሮአቸው የሚያዳምጠው ስለ ሆድ ብቻ የሆነ ዛሬ ቤተ ክርስቲያናችንን የወረሩ ሁሉ እውነቴን ነው የምላችሁ ትልቅ ትልቅ ጉዳት ውስጥ የሚወድቁ ናቸው። ስለዚህ አስተውለን እንድንጓዝ እመክራችኋለሁ። የእግዚአብሔርን ኃይለ ቃል በተከታታይ እያነሳን ምን እንደሚል፣ ዛሬ ስለሚከናወነው ድርጊት ሁሉ ምን እንደሚያስተምረን በትዕግስት በማስተዋል እያደመጣችሁ ራሳችሁንም በዛ እንድታዩ እመክራችኋለሁኝ። የእግዚአብሔር ኃይለ ቃል እንዲህ ይለናል። ትንቢተ ሕዝቅኤል ምዕራፍ 8ን እንዲሁም ደግሞ ምዕራፍ 9ን ሁለቱንም እናያለን። ስለ ዛሬው ቤተ ክርስቲያናችን ስለሚመጣውም ጥፋት ወገኖቼ በመልእክት 6 ይኸው ቃል ተነግሯል። እንዲህ ይለናል። ምዕራፍ 8 በስድስተኛው ዓመት በስድስተኛው ወር ከወሩ በአምስተኛው ቀን በቤቴ ተቀምጬ ሳለሁ የይሁዳም ሽማግሌዎች በፊቴ ተቀምጠው ሳሉ በዚያ የጌታ እግዚአብሔር እጅ በላዬ ወደቀች። እኔም አየሁ፣ እነሆም እንደ እሳት የሚመስል አምሳያ ነበር። ከወገቡም ምሳሌ ወደ ታች እሳት ነበረ፣ ከወገቡም ወደ ላይ እንደ ጸዳል ምሳሌ እንደሚብለጨለጭም የወርቅ ምሳሌ ነበረ። እጅ መሳይንም ዘረጋ፣ በራስ ጠጉሬም ያዘኝ፣ መንፈስም በምድርና በሰማይ መካከል አነሳኝ። በእግዚአብሔርም ራእይ ወደ ኢየሩሳሌም ወደ ሰሜን ወደሚመለከተው ወደ ውስጠኛውም አደባባይ በር መግቢያ አመጣኝ። በዚያም ቅንዓት የሚያነሳሳ የቅንዓት ጣዖት ተተክሎ ነበር። እነሆም በቆላው እንዳየሁት ራእይ የእስራኤል አምላክ ክብር በዚያ ነበረ። እርሱም የሰው ልጅ ሆይ ዓይንህን ወደ ሰሜን መንገድ አንሳ አለኝ። ዓይኔንም ወደ ሰሜን መንገድ አነሳሁ። እነሆም በመሠዊያው በር በሰሜን በኩል በመግቢያው ይህ የቅንዓት ጣዖት ነበረ። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን እርኩሰት ታያለህን? ደግሞም ተመልሰህ ከዚህ የበለጠ ታላቅ እርኩሰት ታያለህ አለኝ። ወደ አደባባዩ መግቢያ መጣኝ። ባየሁም ጊዜ እነሆ በግንቡ ውስጥ ፉካ ነበረ። እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደልሁት ጊዜ መዝጊያ አገኘሁ። እርሱም ግባ፣ በዚህም የሚያደርጉትን ክፉን ርኩሰት እይ አለኝ። እኔም ገባሁና እነሆ በግንቡ ዙሪያ ላይ የተንቀሳቃሾችና የርኩሳን አራዊት ምሳሌ የእስራኤልንም ቤት ጣዖታት ሁሉ ተስለው አየሁ። በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸውም የሳፋን ልጅ የኢዛንያ ቆሞ ነበር። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበር። የዕጣኑም ጢስ ሽቱ ይወጣ ነበር። እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ፣ ልብ በሉ፣ በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እነርሱ እግዚአብሔር አያየንም፣ እግዚአብሔር ምድሪቱን ትቷታልና ይላሉና አለኝ።
አይባልም። አሁን ወገኖች አልተባለም። የዛሬ ቤተ ክርስቲያን መሪዎች ስሙ፣ ፈላስፎች አድምጡ። በወረቀት የምትታበይ ክህደትን ኑፋቄን በቀሚስህ የተሸከምክ አድምጥ። እግዚአብሔር አያይህም። ወደኛ ደግሞ ጣትን ትቀስራለህ። መጀመሪያ ወደ ራስህ ጣትን አድርግ። እስቲ ሶስቱ ጣቶች ወዴት ያሳያሉ? እኛ ላይ አንድ ጣት አውራ ጣትህን ሌባ ጣትህን ወደኛ ታመለክታለህ። ሶስቱ ጣቶች ያንተን ወንጀል መጀመሪያ እየው እስቲ የት ታቀናለህ? የኢትዮጵያ ዓለም ብርሃን እንደ ስሙ እውነትን መግለጽ ነው። የእግዚአብሔርን እውነት ሕዝቅኤል በዘመኑ ያየውን እውነት ነው የገለጸው። ዛሬም በዚህ ዘመን እኛ እውነቱን ነው እየነገርን ያለ ነው። እግዚአብሔር የሚታለል አምላክ መሰለ የሚዘበትበት? አድምጡ እናንት ቤተ ክርስቲያናችንን ተዋህዶን ያፈረሳችሁ ጉቦኞች፣ በፖለቲካ የተሾማችሁ፣ በጉቦ የተሾማችሁ ጉዳችሁን ልብ ብላችሁ እወቁ። ዛሬ ለድፍረት ያበቃችሁ የእግዚአብሔርን ቤት ለመናድ ለማፍረስ ያበቃችሁ ትዕቢታችሁ የመነጨው እምነት ሳይኖራችሁ በፖለቲካው የተሾማችሁ፣ በወያኔ የተሾማችሁ፣ በአባ ጳውሎስ የተኮለኮላችሁ፣ ዛሬም ደግሞ ባለው የስለላ መረብ እየተሾማችሁ ያላችሁ እናንተ ናችሁ እኛን የምታስፈራሩ። ለራስህ ሕይወት አስብ። ዲያብሎስን ተመክተህ የምትፎክረው ፉከራ በእኛ ላይ አይሰራም። እኛ በእግዚአብሔር ታምነን የምንንቀሳቀስ የእግዚአብሔር ባሮች ነን። ለዚህም አሁን ለተናገርካችሁት ሁሉ ገና ብዙ ብርቱ ዋጋ ትከፍላላችሁ። ልብ ብላችሁ ቃሉንም አድምጡ። ይቀጥላል፣ እንዲህ ይለናል። እግዚአብሔር አያየንም፣ እግዚአብሔር ምድሪቱን ትቷታልና ይላሉና አለኝ። እርሱም ደግሞ ተመልሰህ ከዚህ የሚበልጠውን የሚያደርጉትን ታላቅ ርኩሰት ታያለህ አለኝ። ወደ ሰሜንም ወደሚመለከተው ወደ እግዚአብሔር ቤት በር መግቢያ አመጣኝ። እነሆም ሴቶች ለተሙዝ እያለቀሱ በዚያ ተቀምጠው ነበር። እርሱም የሰው ልጅ ሆይ ይህን አይተሃልን? ደግሞ ተመልሰህ ከዚህ የበለጠ ርኩሰት ታያለህ አለኝ። ወደ እግዚአብሔር ቤት ወደ ውስጠኛው አደባባይ አመጣኝ። እነሆም በእግዚአብሔር መቅደስ መግቢያ ፊት በወለሉና በመሠዊያው መካከል 25 የሚያህሉ ሰዎች ነበሩ። ጀርባቸውም፣ ልብ በሉ፣ ጀርባቸውም ወደ እግዚአብሔር መቅደስ ፊታቸው ወደ ምስራቅ ነበረ። እነርሱም ወደ ምስራቅ ለፀሐይ ይሰግዱ ነበር። የእግዚአብሔር ቤት ዛሬ ጀርባዋ ተሰጥቷት የለም? ይሄ አይደለም አሁን እየሆነ ያለው ወገኖች፣ ቃሉ እኮ ነው የሚመሰክርባችሁ። ለእግዚአብሔር ቤት ጀርባቸውን ሰጥተው ለመንግስት፣ ለከሃዲ፣ ለኑፋቄ ላነገሰ መንግስት ጀርባቸውን አይደለም ፊታቸውን የሰጡ፣ ለሱ ቃል የሚታዘዙ፣ ለሱ የሚሰግዱ፣ ያዘዛቸውን የሚፈጽሙ፣ የዓለም አቀፍ ከሃዲዎች የሚያዟቸውን የሚፈጽሙ፣ ወረቀት ከዛ ሰብስቦ ተሸክሞ ዶክተር ነኝ ፕሮፌሰር ነኝ ብለው ተሸክሞ የሚመጡ፣ ኑ ሲባሉ የሚሄዱ፣ ሂዱ ሲባሉ የሚሄዱ፣ ተኙ ሲባሉ የሚተኙ፣ ዝም በሉ ሲባሉ ዝም የሚሉ፣ ተናገሩ ሲባሉ የሚናገሩ፣ እኛን አወድሱ ሲባሉ የሚያወድሱ፣ ያዘዝናችሁን ፈጽሙ ሲባሉ የሚፈጽሙ እግዚአብሔርን ታዘውታል። ጀርባቸውን አይደለም ለእግዚአብሔር የሰጡት። ማኅበረ ርኩሳን ስሙ ሁላችሁ፣ ለማን ነው እየታዘዛችሁ ያላችሁት? ለእግዚአብሔር። ምኑ ጋ የት ጋ? እንዴ ህዝቡም እኮ ቢሆን ይታዘባል። ምንም ብትንቁት ህዝቡ እኮ ይታዘባል፣ ይረዳል እኮ። ሰው ነው እኮ፣ ሰው ነው ብላችሁ አስቡ። እናንተ ጋር ምሳ የበላ ብልጠት ህዝቡ ጋር ደግሞ ራት በልቷል። እናንተ ብቻ ብልጥ፣ እናንተ ብቻ አስተዋይ፣ እናንተ አታላችሁ የምትኖሩ ምን ያውቃል ምን ያመጣል እያላችሁ በንቀት የምትገሰሉ እግዚአብሔርን ቃል ስሙን ለመነገጃ ብቻ ያዋላችሁ፣ ጀርባችሁን ለእግዚአብሔር የሰጣችሁ፣ ለፀሐይ የምትሰግዱ፣ ፀሐይ በምን እንደምትመሰል ብዙ አባቶች ያውቃሉ። በመንግስትነት፣ በንጉስነት። አዎ ዛሬ የነገሰው የመናፍቅ መንግስት፣ የአክራሪ መንግስት ለእናንተ ፀሐይ ነው። ተሰግዱለታላችሁ። ጠዋት ማታ ያዘዛችሁን ትፈጽማላችሁ። እስቲ ያድናችኋል ይላል ቃሉ። እንግዲህ የሰው ልጅ ሆይ ይህንን አይተሃልን? አለ ድጋሚ። በዚህ የሚያደርጉትን ይህንን ርኩሰት ያደርጉ ዘንድ ለይሁዳ ቤት ጥቂት ነገር ነውን? ምድሪቱን በግፍ ሞልተዋታል። አልተሞላም በግፍ? ቤተ ክርስቲያንን እያፈረሱ እያቃጠሉ፣ ታማኝ አገልጋዮችን በሳት እያቃጠሉ፣ በጦር እየወጉ እየገደሉ፣ ከአገልግሎታቸውም እያባረሩ፣ እያሰሩ እየሰቀሉ የፈጁትን ይህ እንዲፈጸም የሚያደርገውን መንግስት ተባባሪ ሆናችሁ የምርጫ ሰርግ አጃቢዎች በርቱ። በግፍ ሞልቶ ያስቆጡኝም ዘንድ ተመልሰዋል። እነሆም ቅርንጫፉን ወደ አፍንጫው አቅርበዋል። ስለዚህ እኔ ደግሞ በመዓት እሠራለሁ፣ ዓይኔ አይራራም፣ እኔም አላዝንም። ወደ ጆሮዬም በታላቅ ድምፅ ቢጮኹ አልሰማቸውም አለኝ። አትሰሙም፣ ዋጋችሁን ታገኛላችሁ። ይሄ ነው ቃሉ። ወገኖቼ አንድ አውራ ጅብ ነበር። ያ ጅብ ሁለት ልጆች ነበሩት። ልጆቹም መንሾሎላና መዝሩጥ ይባሉ ነበር። እነዚህ አባታቸውን አጅበው እነዚህ ሁለት ጅቦች እንደተለመደው ምግባቸውን ፍለጋ አደን ተሰማሩ። ማታ ጀምረው ሌሊቱን ሁሉ ቢዞሩ ቢወጡ ቢወርዱ ምንም ሊያገኙ አልቻሉም። ሊነጋጋ አካባቢ ግን አንድ ወደላ አህያ አገኙ። በጣም ደስ አላቸው። ተጋግዘው እንደምንም ጣሉት። አህያው ትልቅ አህያ ነው። ጣሉት። ከጣሉት በኋላ አባት ልጆች እስቲ ፈቅ ፈቅ በሉና እዛ ጋር ቁጭ በሏልና አርቆ አስቀምጧቸው ብቻውን ይበላ ጀመር። ኩላሊቱ ይሻለኛል፣ ጉበቱ ይሻለኛል፣ ልቡ ይሻላል ወርቹ እያለ እያማረጠ ሲበላ ሲበላ ልጆቹ ኧረ አባታችን ምን ነው ዝም አልከን እኛስ ሲሉት፣ ቆይ የአህያ ስባትንና የጨረቃ ንጋትን እኔ ነኝ የማቀው ይላቸዋል። ለሞንሾሎላ ጆሮውን ቆረጠና የአህያውን ጆሮ ቆርጦ ወረወረለት። ያኛውን መዝሩጥን ብዙም ስለማይወደው ዝም አለው። አሁን ንጋት ጎህ እየቀደደ የአህያ ሆድ ሲመስል፣ እረ አባታችን ይሄ ነገር እየነጋ ነው፣ ሰውም እየተጯጯኸ እየሰማን ነው ይሉታል። አይ ደግሜ እኮ ነገርኳችሁ፣ የጨረቃን ንጋትና የአህያን ስባት የማቀው እኔ ነኝ ይላል። እንዲህ እየተባባሉ እያለ የሰዎች አህያው የጠፋበት ባለቤት ጎረቤት ተሰባስበው ዱላና ገጀራቸውን ይዘው ፍለጋ ወዲያ ወዲህ ሲሮጡ ጩኸታቸው ሲሰማ ሲበረክት ወደ ጫካው ሲጠጉ፣ እረ አባታችን ይሄ ነገር አስግቷል፣ መጡ ደረሱ ሲሉት፣ ዝም በሉ እየነገርኳችሁ አሰሙም አለ። አይ ይሄ ነገር እኔ አላማረኝም ይልና አንደኛው ልጁ መዝሩጥ ቀድሞ በረረ። ሁለተኛውም ልጁ ትንሽ ጆሮ ስለቀመሰ ዘግየት አለና ኧረ አባቴ አይሆንም አለው። አይ ዝም በል አለው። እሱም አብሮ ከወንድሙ ጋር ተስፈተለከ። ምንም ብዙም ሳይቆዩ ሰዎቹ ደረሱና ሲያዩት አንድ ትልቅ አባት የሆነ ያረጀ ትልቅ ጅብ ተከፍሶ እዛ አህያው ላይ ተከምሮ እጅግ ሆዱ ጠግቦ አዩት። ያዝ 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 እያሉ ከበቡት። አሁን ማይድረስለት ሊነሳ ሞከረ፣ ሊሮጥም ሞከረ፣ አልሆነም። አለቅጥ ሆዱ ከብዶ ነበርና ስስታምም ነበር። ቢያካፍላቸው ይሄም ሁሉ ጥጋብ አይኖርም ነበር። ወዲያው ደርሰው በጦርም በገጀራም ቀጥቅጠው ገደሉት። ከመግደላቸው በፊት ግን ሰዎቹ ገና ሲደበድቡት ልጆቹን ምን ብሎ እንደተጣራ ልብ ብላችሁ ስሙ። ልጄ መንሾሎላ አድነኝ አድነኝ አለ። አይ ራቅ ብሎ ሰማና የአባቱን ጩኸት አባቴ ምን ሰጠኝ ከአንድ ጆሮ ሌላ ብሎ እንግዲህ እግዚአብሔር ያውጣህ ብሎት ሄደ። አረ ልጄ መዝሩጥ አንተስ እንዴት ጨከንክብኝ ሲለው አባቴ እንግዲህ እንደበላህ ሩጥ ብሎት እሱም በባዶ አንጀቱ ሁለቱም ተስፈተለኩ፣ አመለጡ። አያችሁ ወገኖች፣ ሆዳምነት፣ ለሆድ ማደር፣ ያውም የእግዚአብሔር እውነት ገላጭ ተብለው በቤቱ እግዚአብሔር የሾማቸው ኃላፊነት የሰጣቸው ካህናት፣ ዲያቆናት፣ ጳጳሳት፣ እረኞች እግዚአብሔርን ክደው ኑፋቄን ክህደትን አንግሰው እንደገና ስለሰሩት ጥፋት የማያፍር ሆነው በአደባባይ የሚፈክሩ አልፈው ተርፎ ማን ይሰማ ማን ይናገረናል ብለው ለእርኩሰት የቆመን መንግስት የሚያገለግሉ የሚታዘዙ ከእግዚአብሔር ይልቅ መንግስታትን የሚፈሩ ሆዳቸው እንዳይጎድል ብቻ የሚያስቡ እነዚህ እግዚአብሔር በእርግጥ ይፈርድባቸዋል። ቤቱንም ሕዝቡንም አጥፍተዋልና ለአውሬ ጥለዋልና። ልጆቹ እንኳ ሲመክሩት ወደ ላይ ቀና ብለው አባቴ ሲሉት አልሰማም። አያጅቦ እኛ ምናምንቴዎች በየጎጇችን ሆነን ምንም ስልጣን ባይኖረን ምንም ምናምንቴ ብንሆን ብንናቅ፣ ኧረ አባቶቻችን ቤታችንም ጠፋች እናንተም ጠፍታችኋል፣ በንስሐ ተመለሱ ብለን 15 ዓመት ሙሉ ብንጮህ ጭራሽ የፕሮፓጋንዳቸው ማድመቂያ ማፌዣ አደረጉን። እንዲህ እያሉ ኢትዮጵያ ዓለም ብርሃንን እያሉ 15 ዓመት ሞላን እያሉ ይቀባጥራሉ። ምን አይነት ቅዠት ውስጥ ነው የገቡት? ኢትዮጵያ ደግሞ ዓለም ብርሃን ትሆናለች፣ ምን አገባት ኢትዮጵያ እያሉ የሚናገሩ በድፍረት ወገኖች፣ በድፍረት በቴሌቪዥናቸው ቀርቦ ይህን ሲናገሩ ኢትዮጵያ ስለ አንድ በቃ ክርስቶስ የመጨረሻ ሲመጣ ያለ ትንሣኤ እንጂ እኛ ሌላ ትንሣኤ አናቅም ብለው አባቶቻችን በናፍቆትና በትልቅ ጉጉት ሲጠብቁት የነበረውን የትንሣኤን ዘመን የናቁ የካዱ በቴሌቪዥን ቀርቦ ይሄንን ሲናገሩ ሰምታችኋል። እኔ በአንትሮፖሎጂ በስነ መለኮት master ይዣለሁ፣ ሁለተኛ ዲግሪን ይዣለሁ። እኔም እንደዚሁ ሁለተኛ ዲግሪን ይዣለሁ። በዚሁ በቤተ ክርስቲያን ጥናት ምርምር ከውጪ ሄዶ ዶክተሮች፣ ፕሮፌሰር፣ ምሁራን የዓለምን መንግስታት ይህንን እኮ ነው የሚሉን። የኢትዮጵያ መንግስት ሲቀጥር መጀመሪያ አሁን ለምርጫ ታዩታላችሁ። ዶክተር እከሌ፣ ፕሮፌሰር እከሌ፣ BA ውን የያዘ ማስተሩን የያዘ በቃ ይሄ ትልቁ መለኪያ ነው በስጋ ዓለም። ያንኑ ገልብጠው ደግሞ ቤተ ክርስቲያን ከተው የስጋ መለኪያ መስፈሪያ አስቀምጠው ይወሻክታሉ። የኛ መለኪያ እግዚአብሔር ያስቀመጠልን መለኪያ እምነታችን ነው። በእውነትና በመንፈስ ታመልኩኛላችሁ አለ እንጂ ወረቀትና ዲግሪ ተሸክመ ታመልከኛለህ አላለም። እግዚአብሔር ጴጥሮስን ሲጠራ አሳ አጥማጅ የተናቀ ሰው ነው፣ ዲግሪ ያለህ አላለውም። ማቴዎስን ከቀራጭ ቦታ ሲጠራ ከሜዳ ላይ ተቀምጦ ቀረጥ ሲሰበስብ ለዛ ሁሉ ክብርና ማዕረግ ሲያበቃው ይዘሃል ዶክተሬት master የተመረከበት አለ ቴዎሎጂ አጥንተሃል አላለው። ማታፍሩ ጉዶች!
እግዚአብሔር በእናንተ ላይ አድሮ ያለውን እርኩስ መንፈስ ይገስጸው። ሌላ ምን እንላለን? በሆዳችሁ የታወራችሁ ፍርዳችሁን ደግሞ ስሙ። ምዕራፍ 9 ምን እንደሚል ስማ። ሕዝቅኤል ምዕራፍ 9። እርሱም እያንዳንዳቸው የሚያጠፉ መሳሪያን በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ አለ ሕዝቅኤል። እነሆም እያንዳንዳቸው አጥፊውን መሳሪያ በእጃቸው ይዘው 6 ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸውም የበፍታ ልብስ የለበሰ የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ። እነርሱም ገብተው በናሱ መሠዊያ አጠገብ ቆሙ። የእስራኤልም አምላክ ክብር በበላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር። በፍታም የለበሰውን የጸሐፊውን ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሠራው እርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። እኔም እየሰማሁ ለሌሎቹ እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉም፣ ዓይናችሁ አይራራ፣ አትዘኑም። ሽማግሌውና ጎበዙን ቆንጆይቱንም ሕፃናቶች ሴቶችን ፈጽማችሁ ግደሉ። ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀመሩ። እርሱም ቤቱን አረከሱ፣ በተገደሉትም ሰዎች አደባባዮችም ሙሉ ውጡ አላቸው። እነርሱም ወጥተው በከተማይቱ ገደሉ። ሲገድሉም እኔ ብቻዬን ቀርቼ ሳለሁ በግንባሬ ተደፍቼ ጌታ እግዚአብሔር ሆይ ወዮ መዓትህን በኢየሩሳሌም ላይ ስታፈስስ የእስራኤልን ቅሬታ ሁሉ ታጠፋለህን ብዬ ጮኽሁ። እርሱም የእስራኤልና የይሁዳ ቤት ኃጢአት እጅግ በዝቶአል፣ ምድሪቱም ደም ከተማይቱም ዓመፅን ተሞልታለች። እነርሱም እግዚአብሔር ምድሪቱን ልብ በሉ ትቷታል፣ እግዚአብሔርም አያይም ብለዋል። እኔም ደግሞ በዓይኔ አልራራም አላዝንምም፣ መንገዳቸውንም በራሳቸው ላይ እመልሳለሁ አለኝ። እነሆም በፍታ የለበሰው የቀለም ቀንድ በወገቡ የያዘው ሰው ያዘዝኸኝን አድርጌአለሁ ብሎ በቃሉ መለሰ። ይሄ ነው ከፊቴ የመጣው። ማኅበረ ርኩሳኖች፣ ማኅበረ ጥፋቶች አታመልጡ። እዛ ያላችሁ ቅኖች ራሳችሁን ጠብቁ። ከእግዚአብሔር ተጣበቁ፣ ከድንግል ተጣበቁ። ማኅበሩ ያድናችሁ። እናንት ጳጳሳት፣ እናንት በእግዚአብሔር ቤት በታላቁ ክብር ቦታ የተቀመጣችሁ ሲኖዶስ ውስጥ ያላችሁ ቆሞሳት፣ ካህናት፣ መሪጌታዎች፣ ዲያቆናት፣ ቀሳውስት ሁሉ ራሳችሁ ታውቃላችሁ። ምን ያህል ብር እየከፈላችሁ በጉቦ የተሾማችሁ ሁሉ ታውቃላችሁ ስራችሁ። እግዚአብሔር ይህንን የሰማችሁትን ፍርድ አሁን ከፊታችሁ አሁን ከፊታችሁ አታመልጡ። ይፈጸማል፣ ይከናወናል። እግዚአብሔር ቤቱን ያጸዳል። ኢትዮጵያ ዓለም ብርሃን ምልክት ያለባቸው ይድናሉ ብሎ ሲያውጅ ስታፌዝ ነበር። ቃሉ የሚልህን ሰማው አይደል? እኔ ነኝ እግዚአብሔር የነገረኝን ነው እየነገርኩ ያለሁት። የእግዚአብሔር ቃል በዘመን ሁሉ ዳኛ ነው። ትላንት ብቻ ነው ዳኝነቱ፣ ዛሬም ዳኛ ነው። ለእናንተ ተረት ሆኖባችኋል አይደል? ፍልስፍና፣ ምርምር፣ ስነ መለኮት አጥኚዎች ምን እንደሆነ በተግባር ታየዋለህ። አሁን የእግዚአብሔር ቤት ላይ ቀልዳችሁ፣ አፊዛችሁ፣ አፈርሳችሁ፣ አጥፍታችሁ አትኖሩም። ለጻድቅ በጭንቅ መዳን ከሆነ ለኃጥእ ምን ስፍራ አለው አይልም የእግዚአብሔር ቃል።
ምን ስፍራ ታገኛለህ? ከእናንተማ የሚከፉት መናፍቃን፣ ካቶሊክ፣ እስላሙ፣ ምኑ ሁሉ ዘረኛው ምኑ እሱ ዕጣውን እየጠበቀ ነው። ነገ የዕጣውን ያገኛታል። በዘራው ልክ ያጭዳል። መደበቂያ የለም። አንተ መሸሸጊያ አጥተህ ነፍስ ልትወጣ ስትጨነቅ እኛ በአደባባዩ ሞልተን አለምንም ፍርሃት ማንም ሳይነካን በሰዓቱ መሃል ስንንቀሳቀስ ዓይንህ እያየ እየተገረምክ እየተደመምክ እየተጨነቅክ እየተጠበብክ ሞት እያዋከበህ እያጣደፈ ከዘርህ ጀምሮ እያጠፋ ይዞ ሲሄድ ታየዋለህ። በኃይለ ቃል ነው የምነግርህ። እግዚአብሔር ላይ አፊዛ አትኖርም። እናቴ ድንግል ላይ አፊዛ አትኖርም። በቅዱሳን መላእክት ተግባር ላይ ሁሉ አፊዛ አትኖርም። አባቶቻችን እንባቸውን አፍስሰው ዘመናቸውን ሁሉ ጮኸው በእግዚአብሔር ፊት ተንበርክከው ወድቀው አክብረውት ከሱ ተጣብቀው ያፈሩት ቃል ኪዳን ትርፋቸው እኛ ዛሬ ያለን ልጆቻቸው የነሱን ልብ ተሸክመን ነው ወደ አደባባይ መጣ ነው። ምታልፍ እንዳይመስልህ፣ ማንም አታልፍ። ትምክህታችን እግዚአብሔር ነው። ትምክህታችን እናታችን ናት። ምንመካባቸው እንደ እሳት ቅጥር ሆነው የሚጠብቁን ቅዱሳን ሊቃነ መላእክት ናቸው። ማንንም ኢትዮጵያ ዓለም ብርሃን ቤተሰብ በጽናት የቆመውን ከልቡ በእግዚአብሔር ፊት የቆመውን ማንም እንዲች ብሎ መንካት የሚችል ምንም ምድራዊ ኃይል እንደሌለ ወቅ። ሁላችሁም ወቁ። በራሱ ጥፋት በራሱ ስህተት እግዚአብሔር የሰጠውን ቃል ኪዳን አቃሎ ከወደቀ በስተቀር ምልክቱን የጨበጠ እግዚአብሔር ያተመበት እኛ በጉያችን በመርከባችን የሰበሰብነው ሁሉ አንዳች የሚነካው ነገር የለም። በራሱ ስህተት እግዚአብሔርን ንቆ የተሰጠውን ቃል ኪዳን አቃሎ ካልጣለ በስተቀር በሌቦች ተታሎ በቀጣፊዎች ተገፍቶ ከወጣ ግን እኛ ምን እናደርገው? እዛ ጋር ጅብ ነው ያለው ስንለው ወደ ጅቦች ከሄደ ይብሉት፣ ምን እናድርግ? እኛ ከሱ ጋር ተከትለን አንበላ። ዳን ተሰብሰብ ብንለው አልሰማ ካለ የለም ሆዴ ይበልጥብኛል ብሎ እንደ መዝሩጥና መንሾሎላ አባት እዛው አህያው ላይ ተተክሎ ሲመነጭ ሲነጭ ፍራንክ ሲሰበስብ ገንዘብ ሲሰበስብ እዛው ከነገንዘቡ አብሮ አመድ ይሆናል፣ ትቢያ ይሆናል ማለት ነው። ወገኖቼ የዛሬ ትምህርት ትንሽ ጠንከር ያለው እየተሰራ ያለው ግፍና በደል በቤተ ክርስቲያናችን ላይ በርክቶ እያጠፋ እያለ የሰሩት በደልና ግፍ አንሷቸው አፋቸውን ደግሞ ሞልተው በአደባባይ ወጥተው እኛ ለመንቀፍ ሲሞክሩ ስናይ በጣም ገርሞን ነው። ትንሽ ቀን ነውና የሚለፈልፉት እግዚአብሔር የእጃቸውን ስለሚሰጣቸው አይደንቀንም። እንግዲህ ከእግዚአብሔር ቃል እያነሳን ስለ ቤተ ክርስቲያናችን ምንነት አይተናል። ሌሎችንም እንደዚሁ ቃሎች የሚያንጹንንና የሚያስተምሩንን እያየን የዛሬውን ትምህርት የሚያጠቃልለውን የእግዚአብሔር ኃይለ ቃሎች አይተን ተመልክተን እንዘጋለን። ወገኖቼ ዛሬ በሀገራችን ያለውን ሁኔታ እግዚአብሔርን የሚያስቆጡ ምግባሮች ሁሉ ምድሪቱን በከደኑበት ሁኔታ ሰው ከፈጠረው አምላኩ ካዘዘው መንገድ ከእውነት መንገድ ይጸናበት ዘንድ ከመከረው አካሄድ በእምነትና በመንፈስ ማምለክን ትቶ እግዚአብሔርንም ረስቶ እግዚአብሔርንም መፍራት ትቶ ሕዝቡም እረኛውም ካህኑም ሁሉም በጠፉበት ዘመን በዚህ ክፉ ዘመን ደግሞ አመጽ ነግሶ በግልጽ ጠላት በሚሰራበት ዘመን፣ ብዙ ሕዝቦች እየተጎዱ ባሉበት ዘመን ጥቂቶች እግዚአብሔር እውነትን እንዲገልጹ ያስነሳቸው ጥቂቶች ዛሬም እየመሰከሩ እየመከሩ ቢገኙም ስለምን ድምጻችሁ ተሰማ፣ ስለምንስ እውነትን ትናገራላችሁ ተብሎ ያለ ስማቸው ስም ያለ ግብራቸው ግብር ባልዋሉበት ውለዋል። ይህ ሁሉ ወንጀል እየተለጠፈላቸው የተለያየ የከፋ ስም እየተሰጣቸው ዛሬም ሕዝቡን ወደ እውነትና ወደ ጽድቅ ወደ መልካምም ስፍራ እንዳይደርስ በንስሐም ራሱን ከፈጣሪው እንዳያስታርቅ ብርቱ ዘመቻ እየተካሄደ ቢገኝም ወገኖቼ እናንተ የምታስተውሉ የሆናችሁ ሕዝቦች በክህነቱም ውስጥ በእረኝነት ላይ ያላችሁ ጥቂቶቹ እናንተ ቅን የሆናችሁ ልብ ብላችሁ አስተውሉ። ከእግዚአብሔር የሆነን ነገር ልታጠፉ አትችሉ። ከእግዚአብሔር የሆነ ነገር ማንም ሊያጠፋው አይቻልም። ከእግዚአብሔር ካልሆነ ግን በራሱ ይጠፋል። እግዚአብሔርን እንድትፈሩ መክረናል። ዛሬ የምታዩት አመጽ የነገሰው ገንዘብን በመውደድ ስልጣንን በመውደድ በላዩ ላይ ሐሰትን በማንገስ በመካድ እንደውም ጭርሱንም በመካድ ጭምር ስለሆነ ይህንን ተግሳጽ የምትሰሙ የእግዚአብሔር ቤተሰቦች ሁሉ በዝምታ አትለፉ፣ ከሰዓትም ቢሆን ነጥቃችሁ አውጡ ይላልና የእግዚአብሔር ቃል። ማን ያውቃል? እንዳቅማችሁ እውነትን ግለጡ። ቢሰሟችሁ ይስሙ፣ ባይሰሟችሁም ምስክር አቁሙና ተለዩአቸው። እግዚአብሔር ወይ ያድናቸዋል ወይ ልብ ይሰጣቸዋል፣ አሊያም አመጻቸው በዝቶ ከሆነ ደግሞ በዚያው ይካተታሉ። ዛሬም ደግሜ የዳዊት መዝሙርን 111ን ያለውን ቃል አነሳና ሌሎቹንም እንዲሁ አንድ ሁለት ቦታ ያሉ ኃይለ ቃሎችን አይተን የዛሬን ትምህርት አዘል መግለጫ እንቋጫለን ማለት ነው። መዝሙር 111። ሃሌሉያ። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምስጉን ነው። ወገኖች፣ እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምስጉን ነው። ለዚህ ሰው እንግዲህ ወገኖች ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ። አያችሁ፣ ለመልካም ሰው እግዚአብሔርን ለሚፈራ የሚሆነውን ዘሩን ጭምር ነው የሚያድነው፣ ራሱን ብቻ እኮ አይደለም። የቅኖች ትውልድ ይባረካል፣ ጽድቁም ለዘላለም ይኖራል። ዛሬ የዘመኑ ጨለማ አይደለም፣ ድቅድቅ ያለ ጨለማ። ነገር ግን ለቅኖች ብርሃን በጨለማ ወጣ። በዚህ በጨለማ ውስጥ የኢትዮጵያ ዓለም ብርሃንን እስቲ ተመልከቱ፣ መልእክታቱንም አድምጡ። በዚህ አምነው፣ በዚህ ምክር ተመርተው፣ በዚህ እግዚአብሔርን ድምፅነት አረጋግጠው የሚጓዙት በዚህ በጨለማ ዘመን ብርሃን አልወጣላቸውም? አዎ፣ በእምነት አሻግረው እያዩ ነው፣ እየተመለከቱ ነው። በጨለማ የሚመላለሰው ብዙ ቢሊዮን ነው። በብርሃን የሚመላለሰው ደግሞ እጅግ ጥቂት ነው።
የዚህ ዘመን ያለ ቅን ሰው መሐሪና ይቅር ባይ ጻድቅም ነው። ቸር ሰው ይራራል ያበድራልም ይላል። በፍርድም ነገሩን ይፈጽማል። በፍርድም ነገሩን ይፈጽማል፣ እውነትን ስለሚያነግስ ለዘላለም አይናወጥም። ምን ክፉ ዘመን ቢሆን፣ ምን መጥፎ ጊዜ ቢሆን፣ ምን አስፈሪ አስደንጋጭ ጊዜ ቢፈጠር ጻድቅ አይናወጥም። እውነትን ያነገሰ ሰው አይናወጥም። ከእውነት የተረዳ ሰው በፍጹም አይነቃነቅም። የጻድቅም መታሰቢያ ለዘላለም ነው፣ ከክፉ ነገር አይፈራም። አያችሁ፣ ዛሬ በእኛ ላይ ብዙ ዘመቻ ሲከፈት እየሰማችሁ ነው። ብዙ አይነት ያለ ስማችን ስም ሲሰጠን፣ ያውም ወገን ሊሆኑን ከሚገቡ ሰዎች፣ ፍጹም ከሚጠሉን ጠላቶች ሳይሆን የእግዚአብሔር ሰው ነን ከሚሉ፣ ለእግዚአብሔር እንሰራለን ከሚሉ ነው ደግሞ የሁሉ ጥፋት የሚመጣብን። ከክፉ ነገር ግን እኛ አንፈራም፣ በእግዚአብሔር ለመታመን ልቡ የጸና ነው ነው የሚለው። በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ አይፈራም። አሁንም ግልጽ ነው አቋማችን። በጠላቶቻችን ላይ እስክናይ ድረስ ልባችን ጽኑ ነው፣ አይፈራም። በተነ ለችግረኞችም ሰጠ፣ ጽድቁ ለዘላለም ይኖራል። የጻድቅ አካሄድ ይሄ ነው ወገኖች። ቀንዱ በክብር ከፍ ከፍ ይላል፣ ኃጢአተኛም አይቶ ይቆጣል። አያችሁ፣ ዛሬ እውነትን ስላጸናችሁ፣ የአባቶቻችሁን ሕግ ስለፈለጋችሁ፣ በዛ ለመመራት ስለጸናችሁ፣ በተስፋ በእምነት እግዚአብሔር ስለሰጠው ቃል ኪዳን ስለ ነገይቱ የትንሣኤ ዘመን በመጽናታችሁ ኃጢአተኛ ተቆጣ፣ ጥርሱንም ያፋጫል ይቀልጣልም ነው የሚለው። የኃጢአተኞች ምኞት ትጠፋለች። ዛሬ የምትሰሙት የኃጢአተኞች ምኞት እንኖራለን፣ እናለማለን፣ እንገነባለን፣ ማን ይነካናል፣ እንወነጨፋለን፣ የዘር ዓለም እንፈጥራለን፣ ዘራችንን እናነግሳለን፣ ያንን እናጠፋዋለን፣ ተዋህዶን እንነቅላለን፣ እናጠፋለን፣ ካቶሊክን ምንፍቅናንና እስልምናን እንተክላለን። ይሄ ሁሉ የኃጢአተኞች ምኞት ነው። ግን ምኞታቸው ሁሉ መናና ከንቱ ሆኖ ይጠፋል፣ ይቀልጣልም። እንግዲህ ወገኖች የእግዚአብሔር ቃል እንዲህ ይመክረናል፣ ይነግረናል። ማስተዋል መረዳት ይገባናል። የዘመኑን አስደንጋጭ ሁኔታ ማየት አያስፈልግም። እንደዚሁ በትንቢተ ዳንኤል ምዕራፍ 12 ከቁጥር 3 ተነስተን አንድ ቃልን እንመልከት። ጥበበኞችም እንደ ሰማይ ጸዳል ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። ወገኖቼ ሰዎችን ወደ እውነት የሚመልስ፣ ስለ እውነት የሚመሰክር፣ በማንኛውም ዘመን ይህንን የሚያደርግ እግዚአብሔር ፊት የደመቀ በእግዚአብሔር ፊት የተወደደ ይሆናል ይላል። ነገር ግን ይውላችሁ በዚህ ክፉ ዘመን፣ አሁን ባለንበት ዘመን፣ ጥበብና እውቀት በበዛበት ዘመን፣ ሰለጠንን በሚባልበት ዘመን፣ እግዚአብሔርም በተካደበት ዘመን ምን እያየን ነው? አዎን ብዙ ጥፋትን እያየን ነው። እግዚአብሔር ያዘነበት ዘመን ነው። እግዚአብሔር የተከፋበት ዘመን ነው። ጥበብ የበዛበት ዘመን ነው። ቃሉ ግን እንዲህ ይለናል፣ ዳንኤል ሆይ ይለዋል የእግዚአብሔር ቃል፣ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም።
ብዙ ሰዎች ይመረምራሉ ዕውቀትም ይበዛል ይላል። እያችሁ ዛሬ ቃሉን መጽሐፉን አትም፣ ቃሉን ዝጋ መጽሐፉንም አትም። ብዙ ሰዎች ይመረምራሉ ዕውቀትም ይበዛል። አልሆነም። ይሄ ወገኖች እየተደረገ አይደለም፣ እየተከናወነ አይደለም፣ ምርምር አይደለም፣ አሁን ዕውቀት አይደለም ዳኛ የሆነው፣ ተመራማሪዎች አይደሉም አደባባዩን የሞሉት። የእግዚአብሔርን እውነት ቃሉን በምርምር በእውቀት አውሮፓ ተሻግረው አሜሪካ ተሻግረው ተመራምረው በስነ መለኮት አንትሮፖሎጂ ይሉናል፣ ምንም አይሉን ነገር አለ። በጥበብ በምርምር እግዚአብሔርን አወቅነው፣ ልንደርስበት ነው ወይም ደርሰንበታል። የለም እኛ በእምነት ነው የምንኖረው ስንላቸው እግዚአብሔር ያስቀመጠልንን ቃል በእምነት እንረዳዋለን ስንል አይደለም፣ በምርምር በእውቀት እኛ ተመራምረን እኛ በጥበብ ዘልቀን የመጣንን ቃሉን እኛ ነን የምንነግራችሁ የሚሉበት ዘመን ትውልዱ ጠፋ እኮ ወገኖቼ፣ አጠፉት። ቤተ ክርስቲያናችን ተጎዳች፣ እጅግ ተጎዳች። እግዚአብሔር መፍትሄ ያምጣልን እንጂ ብርቱ ጉዳት ውስጥ ነው ያለነው። እንግዲህ ዛሬ ያሉት ጸሐፍት፣ ፈሪሳውያን፣ የዘመናችን አዋቂዎች እኛንም የሚነቅፉን እኛንም የሚያሳድዱን እኛንም የሚወነጅሉን እስቲ በዚህ ቃል ይህንን አሁን በማነብላችሁ የማቴዎስ ወንጌል ምዕራፍ 23 ያለውን በሙሉ ነው የምናየው። እኛንም መዝኑን፣ እነሱንም መዝኑ። እኛ ትቢያ ላይ ያለን ሰዎች ነን። እመናቸውም ጥግ የምንደርስ ሰዎች አይደለንም። እውቀትም የለንም፣ ከበሬታም የለንም፣ ቦታም የለንም፣ ልብስም አሸንክታብም የለንም። ለማንኛውም ጎስቋላ ምእመን የምንኖር ሰዎች ነን። እኛንም መዝኑ፣ እውነትን የምትፈልጉ ሰዎች፣ የእግዚአብሔር ሰዎች፣ የዛሬዎቹን እረኞችንና ምግባራቸውን ሁሉ መዝኑ። የማቴዎስ ወንጌል ምዕራፍ 23። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም። ነገር ግን እየተናገሩ አያደርጉትምና እንደ ሥራቸው አታድርጉ። ልብ በሉ። የተዋህዶ ኦርቶዶክስ እምነትን በተመለከተ የሚያስተምሩንን ስርዓቱን፣ ዶግማውን መፈጸም ግዴታችን ነው። እኛም ይፈጸም ባዮች ነን። እነሱ ግን አያደርጉትም ነው የሚለው እግዚአብሔር ቃል። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ ይላል። እነርሱ ግን በጣታቸው ስንኳ ሊነኩት አይወዱም። ልብ በሉ፣ ይወዳሉ። በየጊዜው የሚፈለፍሏቸውን ሕጎቻቸውን እንዲያታድርጉ፣ እንዲያታድርጉ፣ እንዲያትሄዱ፣ እንዲያትውጡ፣ እንዲያትወረዱ የሚሉትን ሁሉ ልብ ብላችሁ እነሱ እኮ ይህንን አያደርጉትም፣ ግን ሰው ላይ ይጭኑታል። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ፣ ሊቃችሁ አንድ እርሱም ክርስቶስ ነውና።
ሊቃውንት ተብላችሁ አትጠሩ፣ ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ግን ከፍ ይላል። ይህን ቃል እኔ አልተነትነውም፣ እኔ እንዲህ ነው እንዲያ ነው አልልም። ብቻ እናንተ ቅን የሆናችሁ ሰዎች፣ እውነትን የምታጸኑ ሰዎች መዝኑት። የዛሬው የእምነት ቤታችን ቤተ ክርስቲያናችን ምን ላይ እንዳለች መዝኑት። እናንተ ግብዞች ጸሐፎችና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጸሐፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። አዎ እንግዲህ እዚች ላይ እንኳ ብዙ ሴቶች ብዙ መበለቶች የጠፉት እየጠፉም ያሉት በዚህ ክንዋኔ እውነትን የጨበጡ እየመሰላቸው በቤታቸው ምን እየተከናወነ እንዳለ ቤት ይቁጠረው፣ እኛ እንዲህ ነው አንልም። የመበለቶች ቤት ስለምትበሉ ወዮላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ። አያችሁ፣ እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ ዕውሮች መሪዎች ወዮላችሁ። እናንተ ደንቆሮችና ዕውሮች ማናቸው ይበልጣል? ወርቁ ነውን ወይስ ወርቁን የቀደሰው ቤተ መቅደስ? አያችሁ። ደግማችሁ ማንም በመሠዊያው የሚምል ምንም የለበትም፣ ማንም በላዩ ባለው መባ የሚምል ግን በመሐላው ይያዛል ትላላችሁ። እናንተ ደንቆሮችና ዕውሮች ማናቸው ይበልጣል? መባውን ነውን ወይስ መባውን የሚቀድሰው መሠዊያው? እንግዲህ በመሠዊያው የሚምለው በእርሱና በእርሱ ላይ ባለው ሁሉ ይምላል። በቤተ መቅደስም የሚምለው በእርሱና በእርሱ በሚኖረው ይምላል። በሰማይም የሚምለው በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ፣ አያችሁ፣ ቅንጣቷን እንኳን አታልፉም ነው። ቅንጣቷን ከዛች ከቅንጣቷ። ይህንን ሲባል እኔ በጣም የሚደንቀኝ በገጠር የቤተ ክርስቲያን ውስጥ የገጠመውን ስለማይ ነው። ምንም ከሌላቸው ወገኖች አንዲት ከረጢት እህል ማምረት ከተሳናቸው ከዛችው እርቦ አሰፍረው አስራት ሲወስዱ ሳይ ምንም እኮ የሚበሉት ነገር የላቸውም ሰዎቹ። እነሱ አድራጊዎቹ የታደሉ ናቸው። ከምንም ከምንማቸው ነው ለእግዚአብሔር የሚሰጡት። ግን አለ ርኅራሄ ተቀባዮቹ ያስደንቁኛል። አለ ርኅራሄ ይቀበሏቸዋል። እያንዳንዷን የምትጠቅማቸውን ነገር አንዲቷን ነጥብ አይስቱም። በተለይ ገንዘብን በተመለከተ ከእንስላል ከከሙንም አስራት ስለምታወጡት ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ልብ በሉ፣ ዋና ነገር ስለምትተው ወዮላችሁ። አስራት አታውጡ አይደለም፣ አስራት ሲወጣ ይውጣ፣ ግን ዋናውን ነገር ይላል እግዚአብሔር፣ በሕግ ያለውን ዋናውን ነገር ስለምትተው ወዮላችሁ። ሌላውን ሳትተዉ፣ ጥቅሟን ሳትተዉ ይህንን ግን ትተዋላችሁ። ይህንን ልታደርጉ ይገባችሁ ነበር። እናንተ እውሮች ይላችኋል መሪዎች፣ ትንኝን የምታጠሩ ግመልንም የምትውጡ ይኸውላችሁ ወገኖች። እናንተ ግብዞች ጻፍትና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጪ ስለምታጠሩ። አዎ ውስጥ ምን አለ? ልብ ውስጥ ምን አለ? ክፋት፣ ምቀኝነት፣ ተንኮል፣ ገንዘብ መውደድ፣ ስስት፣ ዘረኝነት ዛሬ ያለውን ቁጠሩት። ከውጭ ግን ልብስ አጽድቶ ንጹህ በቃ ምንም የማይነካው እንዲህ እሳቸው እንዲህ ምን ይጠቅማል ወገኖቼ? አያችሁ፣ ወዮላችሁ እናንተ እውር ፈሪሳዊ፣ ውጭው ደግሞ ጥሩ እንዲሆን አስቀድመህ ይላል። ይኸውላችሁ እንግዲህ አስቀድመህ የጽዋውንና የወጭቱን ውስጡን አጥራ። እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። እንግዲህ ይሄንን ለእናንተው ሚዛን ልተው። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል። እናንተ ግብዞች ጸሐፍቶችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነ በነቢያት ደም ባልተባበርናቸውም ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? የጸሐፍት የፈሪሳውያንን ተግባር ዛሬ እየሞሉት ያሉትን በዚህ ሚዛን እዩዋቸው። ስለዚህ እነሆ ነቢያትንና ጥበበኞችን ጸሐፍትንም ወደ እናንተ ልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኵራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። አያችሁ፣ ይሄ እየተደረገ አይደለም? ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በእነዚህ ትውልድ ላይ ይደርሳል፣ በዚህ ትውልድ ላይ ይደርሳል። ስለ እውነት በጠፉ ወገኖች፣ ስለ እውነት በቤተ ክርስቲያን የተገደሉ፣ የተሳደዱ፣ የተባረሩ፣ በረሃብ የረገፉ፣ ስለ እግዚአብሔር ፍቅር ኑሯቸውን ሕይወታቸውን ሁሉ ጥለው በስደት በእንክርት በእንግልት ያለቁ ዛሬ የምታዩት አይደለም ወገኖች። ስንት ቤተ ክርስቲያን ተቃጠለ፣ ስንት አገልጋይ ጠፋ፣ ስንቱ ሞተ፣ ስንቱ ተሳደደ፣ ስንቱ ተገረፈ፣ ተቀጠቀጠ ከእግዚአብሔር ቤት አልሆነም። ይሄ አብራችሁ አላስገደላችሁም? የዛሬ እረኞች አለቆች በአዲስ አበባ ከተማ በታላላቅ ከተሞች ከመንግስት ጋር ተመሳጥራችሁ አብራችሁ ደግሞ ከሱ ጋር እየሰራችሁ በዛ ቤተ ክርስቲያን ያወድማል። እናንተ እዚህ አብራችሁ በአንድ ማዕድ ተሰልፋችኋል። ታዲያ ይህንን ያስገደለው ማን ነው? አብራችሁ በስራው ተባባሪ የሆናችሁ እናንተ አይደላችሁምን? አትጠየቁም? እንዴት በድፍረት እኛ ክርስቲያን ነን፣ እኛ እረኛ ነን፣ እኛ ጳጳስ ካህን፣ እንዴት ቤተ ክርስቲያን እየረገፈች እየተቃጠለች፣ ሕዝበ ክርስቲያን እየተሳደደ፣ የተዋህዶ ኦርቶዶክስ እምነትን የያዘ በአንገቱ ላይ ክር ያንጠለጠለ ዘሩ አማራ የሆነ እየተባለ በይፋ በግልጽ ከተሰማራ ኃይል ጋር አብራችሁ አንዲት ቃል እንኳን የማተነፍሱ ደሙ በእናንተ ላይ ነው ያለው። የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል ይላል የእግዚአብሔር ቃል። ትላንቴን ተናግሯል። የእግዚአብሔር ቃል ይህንንም ዘመን ይዳኘዋል፣ ይፈርድበታል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና።
በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ እንግዲህ ወዲህ አታዩኝም፣ አታዩትም። የእግዚአብሔርን ቤት አፍርሳችሁ ኑ ልሰብስባችሁ፣ ኢትዮጵያ እምወዳት ሀገሬ ብሎ እግዚአብሔር አገልጋዮቹን እየላከ ኑ ተሰብሰቡ፣ ወደ ትንሣኤው ዘመን ተሻገሩ፣ በእኔ እቅፍ ውስጥ ግቡ፣ አንዲት እምነት ናት የኔ ቤት፣ እሷም የተዋሕዶ ኦርቶዶክስ ናት፣ ቤቱን አታጥፉ፣ እናንተ መጀመሪያ በንስሐ ተመለሱ ብሎ እግዚአብሔር በፍቅር ቢጠራችሁ ጠሪዎቹን የላከውን ጭምር እየወነጀላችሁ እያሳደዳችሁ ቤቱን እያፈረሳችሁ ለከሃዲ መንግስት እየተገዛችሁ ለሆዳችሁ እየተገዛችሁ ቤቱን አጠፋችሁ፣ ትውልዱንም አጠፋችሁ። ከእንግዲህ እግዚአብሔርን አታዩትም። በፍርድ ነው የምታዩት፣ ሲኦል ነው የምታዩት። ለፍርድ ሰዓት ታያላችሁ፣ ስትካተቱ ያኔ ታያላችሁ። እግዚአብሔርን መናቅ ምን እንደሚያስከትል ነው በዛሬ ትምህርታችን በስፋት አይተናል። እኛ ኢትዮጵያ ዓለም ብርሃን ቤተሰቦች የመከርነው የዘከርነው እንድትድኑ እንጂ እንድትጠፉ አልነበረም። በእምነት አሻግራችሁ ይዋል እንጂ ምንም ያለው ነገር የለም። የመጣው ቁጣና ፍርድ፣ ቅን ፍርድ አይታጠፍም። ፈራጁ እግዚአብሔር ነው። የእግዚአብሔርን ፍርድ የሚያስቀር ምንም ምድራዊ ኃይል የለም። ተመለሱ አልናችሁ። እኛ በመምከራችን፣ እኛ ተመለሱ በማለታችን ጭራሽ እኛን እንደ ወንጀለኛ የምታሳድዱ፣ የእግዚአብሔርን ቤት በሕዝብ ላይ እንዳይሰበሰብ እምትዘጉ፣ የምታባርሩ፣ ለምን የአባቶችን ሕግ አነሳ ጽዋን ለምን አቋቋመ የምትሉ ከቤተ ክርስቲያን ውጡ። ምንኛ ነውረኛ ናችሁ ግን ውጡ ትላላችሁ። እግዚአብሔርን ቤት እንዴት ውጡ ይባላል? ቤቱ እኮ የእግዚአብሔር ቤት ነው፣ የግለሰብ ቤት አይደለም። የእግዚአብሔር ቤት በንስሐ ተጸጽቶ የሚመጣን ሁሉ የምትቀበልበት የእግዚአብሔር ቤት። ንስሐ ገባለሁ ብሎ ቢመጣ እስላሙንም አሕዛቡንም ምኑንም አትቀበሉም እንዴ? እንኳን በእግዚአብሔር ልጅነት በ40 ቀንና በ80 ቀን ተጠምቆ ክብር ያለውን የቤተ ክርስቲያንን ገንዘብ የሆነውን ልጅ የምታባርሩ የራሳችሁን ወንጀል ለእኛ ደግሞ ትለጥፋላችሁ። እንግዲህ የእግዚአብሔር ቤተሰቦች በዛሬው ትምህርታችን ጠላቶቻችን ምን እንደሚሉ፣ የእግዚአብሔርን ቤት የሚያጠፉ ምን እንደሚሰሩ ብዙ ቃሎችንም አይተናል። ኃይለ ቃሎችንም ሰምታችኋል። የሚመጣው ፍርድ ያው በፊታችሁ በመንገድ ላይ ነውና ጸንታችሁ እንድትቆሙ እንመክራለን። በዛ የጠፋችሁ፣ በዛ ውስጥ ሆናችሁ ነፍሳችሁን የምታስጨንቁ አባቶች፣ ካህናት፣ ዲያቆናት፣ እውነተኞቹን ነው የምለው። እውነተኞች ሆናችሁ ንቁና ቁሙ። ስለ እግዚአብሔር እውነት ቁሙ። ቤታችን ተወሯል፣ በጠላት ተከድኗል። ግን ስለ እውነት ቁሙ። የሚሆነው እውነት ሁሉ ምስክር ይሁንላችሁ። ለመላው የኢትዮጵያ ዓለም ብርሃን ቤተሰቦች ማስተዋልን፣ ጥበብን፣ ፍቅርን ሁሉ ያላብሳችሁ። ሌሎችም እንዲሁ ቅን፣ የዋህ፣ ትሁት የሆናችሁ በእርግጥም እግዚአብሔርን የምትፈልጉ ሁሉ እግዚአብሔር እውነትን ያሳያችሁ ያመላክታችሁ። በዚህ ክፉና በአስከፊ ዘመን ከፍርድ አምልጣችሁ እግዚአብሔር ደግሞ ለትንሣኤው እንዲያበቃችሁ ምኞቴ ነው። ስለሰማችሁኝ፣ ስላዳመጣችሁኝና ስለተረዳችሁ ከልብ አመሰግናለሁ።
በስተመጨረሻ አንድ እምላችሁ ግን ማረሚያ ቃል አለኝ። ከዚህ በፊት በምሰጥበት ትምህርት ላይ ስለ እምነት በሰጠሁት ትምህርት ስለ መቶ አለቃው በምናገርበት ጊዜ ብላቴናው ልጁን ብዬ ነበርና የጠቀስኩት ያ መታረም የሚገባው ነው። ባሪያው ነው መባል ያለበት፣ ባሪያው ነው እንጂ ልጁ አልሆነም። እና ይሄ ቃል በቀጥታ ቁጥሩን እያየሁ ሳላነብ በቃል ነበርና የተናገርኩት። ለዚህ ስህተት፣ የቃል ስህተት ይቅርታ ጠይቃለሁ። እና ባሪያው ነው አገልጋዩ ነውና ልጁ እንዳልሆነ በዚህ ይታረም። ተረፈ ደግሞ ለሚቀጥለው ትምህርታችን እስከምንገናኝ እግዚአብሔር ሰላምና ጤናን አብዝቶላችሁ መረዳትንም ሰጥቷችሁ ለዛ ሰዓት ያብቃን። የአብርሃሙ ሥላሴ ስሙ ይባረክ። ድንግል እናቴ ስሟ ይባረክ። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ